የተወደዳችሁ የአባቴ ብሩካን እንደምን አላችሁ? እግዚአብሔር አምላክ ለዘላለም የተባረከ ይሁን። ዛሬ ደግሞ እንዲህ ባለው ሁኔታ በእግዚአብሔር ቃል እውነት ላይ በኢያሱ መጽሐፍ ላይ ተመስርተን ከኢያሱ መጽሐፍ እግዚአብሔር መንፈስ ቅዱስ አሁን ላለን ወንድና ሴት ለአዲስ ኪዳን አማኞች የሚመክረንን የሚያስተምረንን ለሕይወታችን ለአገልግሎታችን በምድር ላይ ላለን እንቅስቃሴ የሚጠቅመንን የማይለወጡ መርሆችን ከአዲስ ኪዳን ሐሳብ ጋር እያገናኘንና እያጋባን የምናይበት የምንማርበት የምንታነጽበትና እግዚአብሔር ወደሚፈልገው ስብዕናና መልክ ለመምጣት የምንመካከርበት ጊዜ ይሆናል። በዚህ ሰዓት ላይ በኢያሱ መጽሐፍ ምዕራፍ 1 ላይ ባለው እውነት ላይ ከወንድማችን ከእግዚአብሔር ባሪያ ከተሊላ ፍቃዱ ጋር ጊዜ እንወስዳለን። በዚህ እውነትና በዚህ በእግዚአብሔር ቃል እንደምትታነጹ እንደምትባረኩ እናምናለን። ክብር ለኢየሱስ ይሁን። ወንድሜ ተሊላ፣ እንግዲህ የኢያሱ መጽሐፍ በብሉይ ኪዳን ውስጥ ካሉ መጽሐፍቶች በጣም ደስ የሚል ሐሳብ ያለው አዲሱ ትውልድ እግዚአብሔር በአባቶቻቸው በነ አብርሃም ዘመን የተናገረውን ቃል ለመውረስ ከዛ ሐሳብ ጋር ከቃል ፍጻሜ ጋር ለመገናኘት ያደረጉትን የወሰዱትን ነገር የሚያስተምረንና የሚመክረን መጽሐፍ ነው። መንፈስ ቅዱስ በአንተ ውስጥ ባደረገው ጸጋና እይታ በኢያሱ ምዕራፍ 1 ላይ ባለው እግዚአብሔር ቃል ላይ ምን ትረዳለህ? ምን ትገነዘባለህ? ምንስ ደግሞ ትመክረናለህ? አሁን እስቲ ጊዜውንና ሰዓቱን ላንተ ልስጥ። ጌታ ይባርክ።
አሜን። አቡዬ ዘመንህ የተባረከ ይሁን። እግዚአብሔር አምላክ ይባረክ። ቅዱሳን እንደምን አላችሁ? የአምላካችን እግዚአብሔር ስም ለዘላለም ብሩክ ይሁን። ሃሌሉያ። ደግ ነው። ከደግ እጁ እያበላን ዛሬን አድርሶናል። የአምላካችን ስም ብሩክ ነው። ሃሌሉያ። እንግዲህ የኢያሱ መጽሐፍ የተሰየመው በኢያሱ ስም ነው። መጽሐፉ ራሱ የኢያሱ መጽሐፍ ነው የሚለውና ኢያሱ ማን ነው የሚለውን መጀመሪያ መመለስ ያለበት ጥያቄ ይሆናል። በኢያሱ መጽሐፍ ስለመማር ያንን ይህን የጻፈው በስሙ የተሰየመለት መጽሐፍ በስሙ የተሰየመለት ኢያሱ ማን ነው የሚለውን ነገር ከመጀመሪያው ጀምሮ ምዕራፍ 1 ላይ ዛሬ ምዕራፍ 1 ብቻ ዋናውን ጭብጥ ለማስያዝ እንጥራለን። ክብር ለኢየሱስ ይሁን። ጌታ ይባረክ። እንደዚህ ይላል መጽሐፍ ቅዱሳችን በዘፍጥረት ምዕራፍ 48 ቁጥር 14 ላይ እንደዚህ ይላል። እስራኤል ቀኝ እጁን ዘርግቶ በኤፍሬም ራስ ላይ አኖረው፣ እርሱም ታናሽ ነበረ። ግራውንም በምናሴ ራስ ላይ አኖረ፣ እጆቹንም አስተላለፈ ይልና ምናሴ በኩር ነበረ ይላል። ይህንን እንግዲህ ያዕቆብ ነው የሚያደርገው። ምናሴና ኤፍሬም የዮሴፍ ልጆች ናቸው። ዮሴፍ የያዕቆብ ልጅ ነው። መጀመሪያ ወደ ግብጽ የገባ የያዕቆብ ልጅ ነው። ወደ ግብጽ የገባው ደግሞ እንደው ስለተሸጠ አይደለም። እግዚአብሔር ለአብርሃም የተስፋ ቃል ስለሰጠው ነው። እግዚአብሔር ለአብርሃም ምን አለው? ዘርህ ወደ ግብጽ ይገባል ብሎ ስለተናገረ በተለያየ መንገድም ሊሆን ይችላል። ወንድሞች ከፍተውበትም ሊሆን ይችላል። በተለያየ መንገድ ግን የቃሉ ፍጻሜ ቃሉ መፈጸም ስላለበት ዮሴፍ ወደ ግብጽ ገባ። ታዲያ ዮሴፍ በግብጽ ገብቶ ምን ሆነ ያለ እንደሆነ ህልመኛ ስለነበር ዮሴፍ በግብጽ ነገሰ። በግብጽ የነገሰው ዮሴፍ ሁለት ልጆች ነበሩት፣ ምናሴና ኤፍሬም። በስተርጅና በዛ በአይሁድ ባህል መሰረት በዛ በአብርሃም ቤት አባት ልጁን ይባርክ ነበርና ያዕቆብ ሊሞት ሲል የዮሴፍን ልጆች መባረክ ፈለገ እና እጁን ኤፍሬም ላይ ጫነበት። አንተ በኩር ነህ አለው፣ ባረከው። ከዛን ግራ እጁን ደግሞ በምናሴ ላይ ጫነ። ይህን ያየው ዮሴፍ አባቴ ተሳስተሃል አለው። ታላቁ ምናሴ ነው፣ ታናሽ ነው ኤፍሬም። ለምን ኤፍሬም ላይ እጅን ትጭናለህ? መባረክ ያለበት ታላቁ ምናሴ ነው አለ። አይ እኔ አልተሳሳትኩም፣ መንፈስ ቅዱስ እግዚአብሔርን የመራኝ ይህ ህዝብ ይሆናል ብሎ ኤፍሬምን ባረከው። እንግዲያውስ ስለ ኢያሱ ስናነሳ ኢያሱ ከኤፍሬም ነገድ የሆነ ሰው ነው። ኤፍሬም የዮሴፍ ልጅ ነው።
ዮሴፍ ደግሞ በግብፅ ከወለዳቸው መካከል ምን ማለት ነው? የያዕቆብ ልጆች አሉ 12ቱ። ከ12ቱ ውስጥ አይደለም፣ ይሄ ከ12ቱ ውስጥ አይደለም። ግን ያዕቆብ እንደ ልጅ ስለባረከው ልጄ ሆኗል ከዚህ በኋላ ስላለው መጣና 12ቱ ነገድ ውስጥ ነው የገባው። ክብር ለኢየሱስ ይሁን። አስለቅቆ የገባ ነው። እነ ሮቤልን አስለቅቆ እነ ስምዖንን አስለቅቆ የገባ አንዱ ነገድ የኤፍሬም ነገድ ነው። ይሄ የኢያሱ ነገድ ነው። ይሄ በጣም ልቤን ይገዛኛል። ክብር ለኢየሱስ ይሁን። እንግዲህ ታላቅነት ለሮቤል አይሆንም ብሏል። ሲባርካችሁ እንግዲህ ኑ በፍጻሜ ዘመን የሚገናኛችሁ ልንገራችሁ ብሎ ምዕራፍ 50 ላይ ያዕቆብ በባረከ ጊዜ ትዝ ይላችኋል ሁላችሁም። ምን ብሏል? ለሮቤል ምን አይገባውም? በኩርነት አይገባውም ብሏል። አስለቅቆታል። ምክሬ በሌዊና በስምዖን ላይ አይጽና ብሏል እና ያስለቀቃቸዋሉ። በነዛ ምትክ ደግሞ የኔ ልጆች ናቸው እንደኔ ልጅ ይቆጠሩ ብሎ ያስቆጠራቸው ደግሞ አሉ። ያዕቆብ አሁን ልጆቹ ተብሎ ሲቆጠሩ አንዱ ኤፍሬም ነው። የያዕቆብ ልጅ ነው ተብሎ ነው፣ ግን የዮሴፍ ልጅ ነው። ያዕቆብ ይቆጠር ብሎ በበረከት ስላስገባው ክብር ለኢየሱስ ይሁን። ባርኮ ነው ወደ ነገድ የገባው እና ከዚህ ነገድ ውስጥ ነው ኢያሱ የመጣው። ክብር ለጌታ ለኢየሱስ ይሁን።
አሜን።
መጽሐፍ ቅዱሳችን በኢያሱ በዘጸአት ምዕራፍ 32 ቁጥር 17 ላይ ይህ ኢያሱ ከሙሴ እግር ስር እንዳደገ መጽሐፍ ቅዱሳችን ይናገራል። ዘጸአት ምዕራፍ 32 ቁጥር 17 ላይ እንደዚህ ይላል፣ የሰፈሩን ድምጽ በሰማ ጊዜ፣ የጩኸቱን ድምጽ በሰማ ጊዜ ይላል፣ ይሄስ የድል ነሺ ድምጽ ነው አለ ይላል። እንግዲህ ኢያሱ ብላቴና ነበረ። ሙሴ እንደዚህ ያለው ይህ የድል ነሺም የድል ተነሺም ድምጽ አይደለም ይህ ብሎ ወደ ሰፈር ገባ ይላል። እና ኢያሱ የሚታለል ልጅ ነበረ፣ የሚሸወድ ልጅ ነበረ። ከሙሴ ጋር ሆኖ even አልበሰለም ነበረ፣ ድምፅ አይለይም ነበረ። በዚህ ውስጥ ያለፈ ልጅ ነው። እንግዲህ ትናንትና ድምፅ የማይለይ ሰው ነው። ዛሬ ምን አይነት ኃላፊነት እንደተሸከመ እናያለን። ህዝቡን ሊመራ እንዴት እንደጠራ እናያለን። ትናንትና አይደለም ህዝብ ሊመራ የህዝቡን ውድቀት እንኳን በትክክል በቅጡ የማይረዳ ሰው ነበረ። ዛሬ ደግሞ ክብር ለኢየሱስ ይሁን፣ እግዚአብሔር ወደ ኃላፊነት አምጥቶ መጽሐፍ በስሙ የተጻፈለት ታላቅ ሰው እንደሆነ መጽሐፍ ቅዱሳችን ይናገራል። ክብር ለኢየሱስ ይሁን። ወደ ሶስተኛው ሐሳብ ስዘልቅ ከልጅነቱ ጀምሮ በእግዚአብሔር ድንኳን ውስጥ ያደገ ሰው ነበረ። ዘኍልቍ ምዕራፍ 11 ቁጥር 28 ላይ ስለ ኢያሱ ሲናገር እንደዚህ ይላል። ከልጅነቱ ጀምሮ የሙሴ አገልጋይ የነበረው የነዌ ልጅ ኢያሱ ጌታዬ ሙሴ ሆይ አለው። እንዴ እነዚህ ሰዎች እኮ ሰፈር ውስጥ ሆነው ትንቢት ተናገሩ፣ ከሰባዎቹ ውጭ ነበሩና 68ቱ ላይ የእግዚአብሔር መንፈስ መጥቶ ትንቢት ተናግረው ነበር። በሰፈር ያሉትም ደግሞ ተናገሩ። ከልጅነቱ ጀምሮ ይላል የሙሴ አገልጋይ የሆነ ኢያሱ እነዚህ ሁለቱ ትንቢት ተናገሩ፣ ጌታዬ እንዴት ትንቢት ይናገራሉ? እንዴት ዝም ትላቸዋለህ? ብሎ እንዴት ለሙሴ እንደቀና ታያላችሁ። ከሙሴ እግር ስር ያደገ ሙሴን ይተካል የተባለ ለሙሴ ቀናኢ የሆነ ሰው ነው። እግዚአብሔር ያናገራቸው እግዚአብሔር ግን እሱ የሚቀናው ለሙሴ ነበር። እግዚአብሔር አፋቸውን ከፍቶ ትንቢት ሲናገሩ wow እግዚአብሔር ይባረክ የሚል ሰው አልነበረም። እግዚአብሔር እኮ አናገራቸው የሚል ሰው አልነበረም። እንዴ ሙሴ ሳይፈቅድ እንዴት ይናገራሉ የሚል ሰው ነበር። ለሙሴ የሚቀና ለሙሴ ቀናኢ የሆነ ሰው እንደሆነ ታያላችሁ። ክብር ለኢየሱስ ይሁን። ታዲያ አሁን የሚቀናለት ሙሴ ያሳደገው ሙሴ ሞተ። መጽሐፍ ውስጥ ነው የሚነግረን። ከኤፍሬም ነገድ የሆነው ኢያሱ ከልጅነቱ ጀምሮ ከሙሴ ጋር የነበረው በመገናኛ ድንኳን የማይጠፋው ኢያሱ ይሄ የሚቀናለት እንዴት አንተ ሳትፈቅድ ሰው ትንቢት ይናገራል? እንዴት አንተ ሳትፈቅድ ሰው ይጸልያል? እንዴት አንተ ሳትፈቅድ ሰው እንዴት ይዘምራል? ብሎ የሚቀናለት ሙሴ ሞተ። ሙሴ ሲሞት እግዚአብሔር ቀጥታ ወደ ኢያሱ መጣና እንዲህ አለው፣ ሙሴ ሞቷል አለው። ክብር ለኢየሱስ ይሁን። እንግዲህ መጽሐፉ እንደዛ ነው የሚጀምረው። ሙሴ ሞቷል፣ አሁን አንተም ይለዋል ተነሳና ይሄን ህዝብ ወደ ተናገርኩለት ስፍራ ምን በል አሻግረው፣ ይሄን ዮርዳኖስን ተሻገሩ ብሎ እግዚአብሔር ይናገራል። በምዕራፍ 1 ላይ ሙሴ ሞተ አለው። ያ የምትቀናለት ከስሩ ያሳደግክለት ሙሴ ሞተ አለው። እዚህ ጋር በጣም የሚያስተምረን ነገር አለ። የመጀመሪያው ሙሴ ሲሞት ለኢያሱ ምን ሰጥቶት ሞተ? ሙሴ ሞቷል። አዎ እንግዲህ በስሩ አድጓል፣ እንደ ልጁ ነው። ከልጅነቱ ጀምሮ ለሙሴ እንደ ልጁ ነው። ሙሴ ምን ሰጠው ለኢያሱ? ክፍሉ በደንብ በግልጥ ነው የሚናገረው። ምን ለኢያሱ ሰጠው? ተመልከቱ። አባት ለልጁ ውርስ ይሰጣል። አብርሃም ለልጁ ለይስሐቅ ሰጥቷል። ይስሐቅ ለያዕቆብ በረከት ሰጥቷል። ያዕቆብ ለልጆቹ ለኤፍሬምና ለምናሴ ባርኳል። 12ቱንም ባርኳል። አሁን ደግሞ ሙሴ ለኢያሱ ምን ሰጠው? ምን ሰጠው ብለን መጽሐፍ ቅዱሳችንን ገልጠን በደንብ ምዕራፍ 1 ስንመረምር ሙሴ ለኢያሱ ያችን ተአምረኛ በትር ሰጠው አይልም። ገርማችኋል።
ያቺ ተአምረኛ በትር ከእግዚአብሔር ፊት የተቀበላት በትር ነች። ያቺ ተአምራት ከልጅነቱ ጀምሮ ሙሴ ስንት ተአምር ያየባት፣ የፈርዖንን ቤት ያስጨነቀባት፣ ባህር የከፈለባት፣ አለት የሰነጠቀባት፣ ውሃ ያፈለቀባት ድንቅ በትር እጁ ላይ አለች። በቃ እኔ ልሞት ነው እንካ ተረከበኝ ብሎ በትሩን አልሰጠውም። በትሩን አልተቀበለም። ከሙሴ ምን ተቀበለ ብለን ክፍሉን ገልጠን ስናይ ከሙሴ የሰማው የሕጉን ቃል ነው፣ የእግዚአብሔርን ቃል ነው። መጽሐፍ ቅዱሳችን እንደዚህ ነው የሚለው፣ እንዲህ ነው የሚለው፣ ላንብብላችሁ። እንደዚህ ይላል፣ በሕይወት ዕድሜ ሁሉ ይለዋል ቁጥር 5 ላይ ማንም አይቋቋምም፣ ከሙሴ ጋር እንደሆንኩ እንዲሁ ከአንተ ጋር እሆናለሁ፣ አልጥልህም፣ አልተውህም፣ ለአባቶች እሰጣለሁ ብዬ የማልሁላቸው ምድር ለዚህ ሕዝብ ታወርሳለህ። ጽና፣ አይዞ፣ ነገር ግን ጽና፣ እጅግ በርታ፣ ባሪያዬ ሙሴ ያዘዘህን የሕጉን ቃል ነው የሚለው። አይታችኋል። ሙሴ የሰጠህ ያዘዘህ የሕግ ቃል አለ። እሱን በቀንም በሌሊትም አስበው አሰላስለው ይለዋል። ይህንን በማድረግ ደግሞ በዕድሜ ዘመን ሁሉ ነገር ሁሉ ይሳካልሃል ብሎ ይነግረዋል። ሙሴ ለኢያሱ አመራር ይዞ ህዝቡን እንዲመራ ለኢያሱ የሰጠው የእግዚአብሔርን ቃል ነው። ኦ ጌታ ኢየሱስ ይባላል። የእግዚአብሔርን ቃል፣ ተአምረኛውን በትር አይደለም፣ የእግዚአብሔርን ቃል። ስለዚህ ይላችኋል መጽሐፍ ቅዱሳችን ኤልያስ ለኤልሳ ምን እንደሰጠ። ኤልያስ ሲነጠቅ አያለው ብሎ በተናገረ ጊዜ ኤልሳ እያየው ነው ጌታዬ ባለ ጊዜ ምንድን ነው የተሰጠው ሲባል መጎናጸፊያ ልብሱን የተሰጠው። ለኢያሱ ግን ልብስ አይደለም የተሰጠው፣ ቃል ነው የተሰጠው። እንግዲያውስ አንዱ ሽግግር ሲሆን፣ የትውልድ ሽግግር ሲሆን ምን ሰተን እናሻገር? ለልጆቼ ምን ሰጥቼ ልለፍ? ለትውልዴ ምን ሰጥቼ ልለፍ? በአገልግሎት ዘመኔ ምን ለትውልዴ ሰጥቼ ልለፍ ብለን ቆም ብለን ስናስብ ወንድሞቼ ሆይ ልንሰጥ የምንችለው ይሄንን ልዑል የእግዚአብሔርን ቃል ነው። አክብሮ የሚቀበል የእግዚአብሔርን ቃል ትውልድ አክብሮ የሚቀበል በዚህ ካልሆነ ትውልድ አይመራም። ዮርዳኖስን በዚህ ካልሆነ ልንሻገረው አንችልም። ክብር ለኢየሱስ ይሁን። እኔ በጣም ደስ የሚለኝ ክፍል አለ መጽሐፍ ቅዱሳችን ዮሐንስ ምዕራፍ 17 ላይ እንደዚህ ብሎ ይናገራል። ጌታ ኢየሱስ በጣም የመጨረሻው ጸሎትን ሲጸልይ አባቴ ሆይ አክብረኝ ባለበት ምዕራፍ፣ በቃ አከበርኩ ሁሉን ጨረስኩ ባለበት ምዕራፍ ላይ እንዲህ ነው የሚናገረው፣ እነዚህ ቃልህን ሰምተዋል፣ ከቃል የተነሳ ንጹሐን ናቸው፣ ቃልህን ሰጥቻቸዋለሁ ነው ያለው። ልክ ሙሴ ለኢያሱ ቃል እንደሰጠ ኢየሱስ ለሐዋርያቱ የሰጠው ትንቢት አይደለም፣ ተአምር አይደለም፣ ጨርቁን አይደለም፣ የሰጠው ቃሉን ነው። ዛሬ ወደ ቃሉ ልንመለስ ይገባል ዘመዶቼ። ይሄን የምትሰሙ ወንድና ሴት የእግዚአብሔር ባሪያዎች፣ የእግዚአብሔር ልጆች ወደ ቃሉ እንመለስ። ለቃሉ ክብር ይኑረን፣ እንንቀጥቀጥ፣ እንውደድ የእግዚአብሔርን ቃል፣ የመለኮትን ቃል፣ ዓለማት የተፈጠሩበት ቃል፣ የተደገፉበት ቃል። ኢያሱ አሸናፊ የሆነው የመጀመሪያው በዚህ ቃል ነው። ከሙሴ የተቀበለው የእግዚአብሔርን ቃል ነው። ከሙሴ በትር ይልቅ የእግዚአብሔር ቃል ይበልጣል። ሃሌሉያ። ሙሴ ካደረጋቸው ልምምዶች በላይ የእግዚአብሔር ቃል የዘላለም ቃል ነው። ሰማይና ምድር ያልፋል፣ የማያልፍ ቃል ነው። ስለዚህ እግዚአብሔር እንደዚህ ያለው ለኢያሱ ጠበቅ አድርገው፣ ሙሴ የነገረህን ቃል ጠበቅ አድርገው አለው። ያ ቃል የኔ ነው አለው። ከፊት ለፊት ያሉትን ነገስታት ድል ለመንሳት 31 ነገስታት ይጠብቁሃል ከፊት ለፊት፣ ጦርነት ይጠብቅሃል ከፊት፣ ኢያሪኮ ከፊት ለፊት ይጠብቅሃል፣ ዮርዳኖስ ከፊት ለፊት ይጠብቅሃል። እንዴት እንሻገር? እንዴት እንሻገር? ሙሴ ሞቷል፣ አሻጋሪው ሙሴ። እንዴ ዛሬ እንዴት ነው የምንሻገረው? አይ ሙሴ ቢሞት አለ የማይሞት ቃል አለኝ አለ ጌታ። የማይሞት ቃል አለኝ፣ የሚያሻግር ቃል አለኝ፣ የእስራኤልን ጠላቶች ሁሉ የሚደመስስ ቃል አለኝ አለ ጌታ። እነግራችኋለሁ፣ ወደ ቃሉ ፍቅር ተመለሱ። ወደ እግዚአብሔር ቃል እንመለስ ዘመዶቼ። እናንተ የእግዚአብሔር አገልጋዮች ቃሉን ንጹህ የሆነውን የእግዚአብሔርን ቃል ስበኩ። ምክንያቱም ወልድ እግዚአብሔር ወልድ የሆነው እርሱ ክርስቶስ ለሐዋርያቱ ሌላ ነገር አልሰጣቸውም። ለአባቱ ቃልህን ሰጠኋቸው ነው ያለው። ይሄ ቃል ምን እንደሚሰራ ሲናገር ቃልህ ቀደሳቸው፣ ቃልህ አነጻቸው፣ ቃልህ አጠባቸው ነው የሚለው። ወንድሞቼ ሆይ ሊቀድስ፣ ሊያነጻ፣ ሊያሻግር የሚችል የመለኮት የእግዚአብሔር ቃል ነው። ወደ ቃሉ እንመለስ። ሃሌሉያ። ይሄ መጽሐፍ የሚሞግተን አንዱ ይሄ ነው። ወደ ቃሉ እንመለስ። ምን ይሆናል ወደ ቃሉ ስንመለስ? የመጀመሪያው ቶሎ ቶሎ ብዬ ልናገር። የመጀመሪያው ምን ይሆናል ወደ ቃሉ ስንመለስ? አንድ ነገር ይላል፣ አንድ ነገር ይናገራል። ማንም በሕይወት ዘመንህ ምን አይልህም፣ አይቋቋምህም። አይታችኋል።
አይቋቋምህም። ፉከራ አይደለም፣ ኮንቬንሽን አይደለም እንዴ ወንድሞቼ ሆይ፣ እወጂ አይደለም፣ አውጀው አውጀው የሚባል አይደለም። አይቋቋምህም። በቃ ይሄም አይቋቋመኝም፣ በሽታ አይቋቋመኝም፣ እንትን አይቋቋመኝም ስላለን አይደለም። ቃሉን ስናከብር፣ ፈሪሃ እግዚአብሔር ለቃሉ ሲኖረን፣ ቃሉን ስንወድ፣ ቃሉን ምግብ ስናደርገው፣ ሃሌሉያ ወንድሞቼ ሆይ ታላቅ ነገር ይሆናል በህይወት ዘመናችን ሁሉ። ማንም አይቋቋመንም። ማንም ማለት ማንም ነው። ምድራዊ ኃይል፣ ሰማያዊ ኃይል፣ የሚበር የማይበር፣ ስም የተሰጠው ያልተሰጠው፣ ማንም። እስቲ ማንም አይቋቋኝም በሉ ባካችሁ። ማንም አይቋቋምሽም። መቼ ፓስተር እንትና አንቺ ጋር የነበረ ቀን አይደለም፣ አይደለም። ሙሴ no ሙሴ ይሞታል። ፓስተሩም አንድ ቀን አጠገብሽ አይኖርም። የተመካሽበት ነብይ፣ የሚጸልይልሽ ነብይ አንድ ቀን አይኖርም። የሚጸልይልህ ነብይ አንድ ቀን አይኖርም። ግን የዘላለም የእግዚአብሔር ቃል፣ ህይወት ያለበት፣ መንፈስ ያለበት ይሄ ቃል የምታከብረው ከሆነ ያሻግርሃል። ተራራውን ዝቅ ያደርገዋል፣ ጉድጓዱን ይሞላዋል፣ ስርጓጉጡን ያሻግርሃል። ክብር ለኢየሱስ ይሁን። አሁን የሚያስፈልጉት ቃሉን የሚወዱ ሰዎች ያስፈልጉናል። ምዕራፍ 1 ይሄን ነው የሚያስተምረን። ምዕራፍ 1 ይሄን ነው የሚያስተምረን። ክብር ለኢየሱስ ይሁን። መጽሐፍ ቅዱሳችን ሐዋርያት ወንጌል ሰብከው ያመጧቸው ሰዎች ሲናገር እንደዚህ ነው የሚለው፣ የእግዚአብሔርን ቃል ምን በማለት በማንበብ በጸሎት ይተጉ ነበር ነው የሚለው። ቃሉን ይወዱ ነበር። ድኖ ቃል የማይወድ፣ በጌታ ነኝ ይላል ግን ቃል የማይወድ እንደዚህ አይነት ትውልድ ሊሻገር አይችልም። ሁሉም ነው የሚቋቋመው። ሁሉም ዘመናዊነት ይቋቋመዋል በሉት፣ post modernization ይቋቋመዋል። የማይቋቋመው የለም። ሁሉም ይቋቋመናል። ይሄን ሁሉ ጥሰን የምንወጣው መቼ ነው? ለቃሉ ክብር ሲኖረን። ክብር ለኢየሱስ ይሁን። እኔ በጣም አንድ ነገር አስምሬ መናገር ፈልጋለሁ። ጌታ ኢየሱስ ከሙታን ከተነሳ በኋላ ያደረገውን ነገር ልነግራችሁ ፈልጋለሁ። ያደረገውን ነገር ልነግራችሁ ፈልጋለሁ። ጌታ ኢየሱስ ከሙታን ሲነሳ፣ አቡዬ ከሙታን ሲነሳ ጌታ ኢየሱስ ወደ ኤማውስ መንገደኞች ሄደ። ምን አላቸው? ስለ እሱ በመዝሙራት በነቢያት በትንቢት የተጻፈውን ነገራቸው ነው የሚለው። ኢየሱስ እኔ ነኝ አላላቸውም። ራሱን እንዲያውቁት የፈለገው ወደ ቃሉ ከተታቸው። ከቃሉ እሱን እንዲያውቁ አደረጋቸው። ራሱ ነው እኮ ቆሟል እኮ አብሯቸው ነው ያለው። ለምን ትጠወልጋላችሁ? እኔ እኮ ኢየሱስ ነኝ ብሎ አልነገራቸውም። በመዝሙራት ስለ እሱ የተጻፈውን ከቃሉ ጋር አጋባቸው፣ ከቃሉ ጋር አጣበቃቸው። እነሱም ተናገሩ፣ ቃሉን ሲነግረን ልባችን ይቀልጥ ነበር አሉ። ኢየሱስ ለዘላለም ይባረክ። ወንድሞች ሆይ ዛሬ በእጃችን የገባው የቅዱሱ የእግዚአብሔር ቃል አይቅለልባችሁ። ይሄ የእግዚአብሔር ቃል የከበረ ቃል ነው። ይሄ የእግዚአብሔር ቃል ተራሮችን ዝቅ የሚያደርግ ቃል ነው። ይሄ የእግዚአብሔር ቃል አጋንንቶች የሚንቀጠቀጡለት ቃል ነው። ይሄ የእግዚአብሔር ቃል የሌለውን ወደ ማኖር ያመጣ ቃል ነው። ለዚህ ለእግዚአብሔር ቃል ክብር እንስጥ። ኢያሱን እግዚአብሔር የጠየቀው አንድ ነገር ነው። ይሄን ቃል አስብ፣ ይሄን ቃል አሰላስል፣ ይሄን ቃል ውደድ፣ በአንገት ላይ ሰረው፣ ይሄን ቃል አክብር። ክብር ለኢየሱስ ይሁን። ቃል የሚያከብር ሰው ይሻገራል። ክብር ለጌታ ለኢየሱስ ይሁን። ለምንድን ነው የእግዚአብሔርን ቃል ማክበር ያለብን፣ መውደድ ያለብን? ለምን ሙሴ የእግዚአብሔርን ቃል ለምን ለኢያሱ ሰጠው? ለምንድን ነው እንደዚህ ዋና ዋና አድርጎ ይሄንን እግዚአብሔር ጠብቅ፣ ይሄን ቃሌን ጠብቅ ለምን ይለዋል? የመጀመሪያው አንድ ነገር ተናገረው። በቀንም በማታም ምን አስብ አለው? ይሄን ቃል አስብ። ቃሉ የሐሳብ ዓለማችን ይጠብቀዋል። ቃል ከሌለ የሐሳብ ዓለማችን ሊጠበቅ አይችልም። ዛሬ እኮ አእምሮአችንን መጠበቅ አቅቶናል። የማንፈልገውን እናስባለን። አታስቢም አንቺ? አታስብም አንተ የኔ ወንድም? የማትፈልጉትን ነው የምታስቡት። ለምንድን ነው የማትፈልጉትን የምታስቡት? ለምን ለሐሳብ ዓለማችሁ አጥር መስራት ለምን አቃታችሁ? ለምንድን ነው የሐሳብ ዓለማችሁ ያልታጠረው? የፈለገ መጥቶ dump የሚያደርግብን፣ የፈለገው እየመጣ ላያችን ላይ ለምንድን ነው የሚከምርብን? ለምንድን ነው ብላችሁ ጠይቁ ራሳችሁ። ለምንድን ነው ለጌታ መሆን እየፈለጋችሁ፣ አይምሯችሁ ለጌታ መማረክ እየፈለገ፣ በጌታ መደሰት እየፈለገ ለምን አይምሯችሁ ይሰረቃል? የሐሳብ ዓለማችሁ ለምን ተሰረቀ? መልሱ አንድና አንድ ነገር ነው። በአእምሯችሁ በሐሳባችሁ ላይ የተቀመጠ የእግዚአብሔር ቃል የለም። ቃል ካለ የሐሳብ ዓለምህን እንዲህ ተብሎ ተጽፏል ነው የሚለው። ኦ ሃሌሉያ! ዳዊት እንደዚህ ይላል፣ ሕግ ለመንገዴ ምንድን ነች አለ? ብርሃን፣ ለእግሬ መብራት ነች አለ። ሕጉ ቃሉ መንገዴን አስተካክለው አለ፣ ጨለማዬን አበራው አለ ዳዊት። ክብር ለኢየሱስ ይሁን። ዛሬ ነግራችኋለሁ፣ የእግዚአብሔርን ቃል ውደዱት።
ተአምራት የምትወዱ ወንድሞቼ፣ ትንቢት የምትወዱ እህቶቼ፣ እንደው celebrity ውስጥ የገባችሁ አገልጋዮች፣ ራሳችሁን የምታሳዩ ብዙሃን ተመለሱና ወደ ቃሉ፣ በትውልድ ፊት ቃሉን አክብሩት። ክብር ለኢየሱስ ይሁን። ኢየሱስ እንደተናገረ ለሐዋርያቱ ሌላ ነገር አልሰጧቸውም፣ ፈውስ አልሰጧቸውም፣ ታምራት ቃልን ሰጧቸው እንዳለ ቃልን ስንቀበል፣ የእግዚአብሔርን ቃል ስንወድ፣ በእግዚአብሔር ቃል ስንጠቀጠቅ የሐሳብ ዓለማችን ላይ ማንም እንደፈለገ መፈንጨት አይችልም። ምክንያቱም እንዲህ ተብሎ ተጽፏል እንለዋለን። የመጣውን ጂኒ፣ የመጣውን እባብ ኢየሱስ ጋር ሲመጣ እንዲህ ተብሎ ተጽፏል ብሎ ነው ያሸነፈው። ቃል ባይኖረውስ ኖሮ ነብይ ጋር ልትሄዱ ነው? ሙሴ ጋር ልትሄዱ ነው? ማን ጋር ልትሄዱ? ቃል ያለው ሰው የመጣውን በሐሳብ ዓለማቸው የመጣውን እባብ አሸንፈን እንሄዳለን። ኢየሱስ ለዘላለም ይባረክ። ያውላችሁ መጽሐፍ ቅዱሳችን እንደዚህ ይናገራል። በሮሜ ምዕራፍ 1 ቁጥር 20 ላይ የማይታይ ባህሪ እርሱም የዘላለም ኃይሉ ደግሞም አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩ ታውቆ ግልጥ ሆኖ ይታያልና ለዚህም እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩት ስላላመሰገኑት የሚያመካኙበት አጡ ካለ በኋላ በሐሳባቸው ከንቱ ሆኑ ነው የሚለው። በሐሳባቸው ከንቱ ሆኑ። እግዚአብሔርን ያውቁታል፣ የእግዚአብሔርን ኃያልነት ያውቃሉ፣ ግን ቃሉን አይወዱም፣ አይንቀጠቀጡም፣ ለቃሉ ክብር የላቸው። የእግዚአብሔርን ግርማ፣ ኃይል፣ ታላቅነት ያውቃሉ። አያውቁም የሚባሉ አይደሉም፣ ያውቃሉ አለ የሮሜ ጸሐፊ ጳውሎስ። ያውቃሉ፣ ግን ለቃሉ የተገዙ ሰዎች አይደሉም፣ ለቃሉ የሚኖሩ ሰዎች አይደሉም። እግዚአብሔር ለኢያሱ ነገረው፣ ለቃሉ ተገዛ አለው፣ ለሕጉ ቃል ኑርበት አለው፣ አንገት ላይ ሰረው አለው። ሃሌሉያ! እነግራችኋለሁ፣ ቃሉን የሚወድ ትውልድ ይመጣል፣ ይነሳል። ሃሌሉያ! ቃሉ ላይ እንደ ቃሉ ያልሆነ ኑሮ አልኖርም የሚል፣ ቃሉን የሚጸልይ፣ እንደ ቃሉ የሚኖር፣ እንደ ቃሉ የሚጸልይ፣ እንደ ቃሉ የሆነ ትውልድ ይነሳል። ይሄንን ስናደርግ ወንድሞቼ ሆይ ከአእምሮ ከሐሳብ ዓለማችን እንድናለን። ሮሜ ምዕራፍ 1 ላይ ያሉ ለማይረባ አእምሮ አሳልፎ ሰጣቸው፣ ሐሳባቸው ተበላሸ ይላል። ዛሬ ሐሳብሽ የተበላሸብሽ እህቴ ወንድሜ፣ ሐሳባችሁ ከተበላሸ፣ ሰው ስታየው ሐሳባችሁ መልካም የማያስብ፣ በቃ አገልጋይ ስታየው ለምን እንደሆነ በጣም መጥፎ ሐሳብ ይመጣባችሁ ሰዎች እነግራችኋለሁ፣ ይሄ አእምሯችሁ ሊፈወስ የሚችለው በልዑል በእግዚአብሔር በመለኮት ቃል ብቻ ነው። ቃሉን አስገቡ። ሁለተኛውን ተናግሬ ለወንድሜ አቦጊዳ እድል ሰጥሃለሁ አቡዬ። ሁለተኛው እንዲህ ነው የሚናገረው እዚሁ ፊልጵስዩስ ምዕራፍ 1 ቁጥር 21 ላይ እንደዚህ ይላል፣ እናንተም ነውርን ነቀፋ የሌለውን ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ በፊት የተለያችሁትን ክፉ ስራችሁን በማድረግ በሐሳባችሁ ጠላቶች የነበራችሁትን አሁን በስጋው በሰውነቱ በሞቱ በኩል አስታረቃችሁ ይላል። በሐሳባችሁ ጠላቶች የሆናችሁ አሁን ግን ጠላችሁ ሐሳባችሁ ምን ነበር? ጠላቶች ነበራችሁ። አሁን ግን ታረቃችሁ። በማ? በልጁ በኢየሱስ ክርስቶስ ታረቃችሁ። ያውላችሁ በሐሳባችሁ ጦርነት የገጠማችሁ ሰዎች፣ በሐሳባችሁ መጥፎ ነገር የምታስቡ ሰዎች፣ በሐሳባችሁ ሽንፈት የምታስቡ ሰዎች፣ በሐሳባችሁ ሞትን የምታስቡ ሰዎች፣ ይሄ ኢያሱ ሞት ብቻ ነው የሚያስበው። ሙሴ ሞተ፣ በቃ ምን ይሻላል፣ በቃ ትንቢቱ አይፈጸምም፣ ውድቀት ብቻ ነው የሚያስበው። አሁን ግን አለ ታረቃችሁ። የሚያስታርቅ ክብር ለኢየሱስ ይሁን። ይሄ ቃል ያስታርቃል። ቃል ነበረ፣ ጸጋንና እውነትን ተሞልቶ መካከላችን አደረ። ይሄ ቃል ኢየሱስ እርሱ ከአብ ጋር ያስታርቀናል። ኢያሱ ይሄን ቃል ባይዝ ከአብ ጋር መታረቅ አይችልም። ከአብ ጋር መጓዝ አይችልም። ከእግዚአብሔር ጋር መሄድ አይችልም። ከአብ ጋር የሚያስታርቀን ህብረታችን ተጠብቆ እንዲሄድ የሚያደርገው ቃሉ ነው። ስለዚህ በዚህ ክፍል የመጀመሪያው የምናገኘው ማንም አይቋቋምህም። መቼ? ቃሉን ስታከብር። ሁለተኛውን እመጣለሁ። አቡዬ የምትጨምረውን እዚህ ጋር ጨምር።
እግዚአብሔር ይባርክ ተሊላዬ። በጣም የሚጠቅምንና ህይወትን ሊያንጽና አቅጣጫ የሚያሳይ በተለይ በተለይ ደግሞ ከእግዚአብሔር ቃል አንጻር ትውልዱ፣ አገልጋዮች፣ ቀጥሎ የሚመጣውም ደግሞ ማህበረሰብ ምን አይነት እይታና ከቃሉ ጋር ምን አይነት ግንኙነት ሊኖረው እንደሚገባ በእግዚአብሔር ቃል እውነት ስለነገርከን፣ እግዚአብሔር ቃል በአማኝ ህይወት ውስጥ ቃሉን በተቀበለ ሰው ውስጥ ሊያደርግ ሊሰራ የሚችለውን ነገር በመንፈስ ቅዱስ አማካኝነት ስላበራህልንና ስለጠቆምከን ጌታ ለዘላለም ይባርክ።
እንግዲህ መቼስ ያልተጠበቀ ነገር ያልታሰበ ነገር በመካከላቸው እንደሆነ ነው የምንመለከተው። ምክንያቱም ነገሩን አለመቀበላቸው፣ የሙሴን መሞት አለመቀበላቸው፣ እንደገና እግዚአብሔር መጥቶ ለኢያሱ በተለይ የሙሴን መሞት ደግሞ ነገረው። የሙሴን መሞት ደግሞ ነገረው። ሙሴ እንጂ የሞተው ሙሴን ከማይታወቅበት ወደሚታወቅበት፣ ነፃ ካልወጣበት ነፃ አውጪ ወደሆነበት፣ የእግዚአብሔርን ስራ ከማይሰራበት የእግዚአብሔርን ስራ ወደሚሰራበት ያመጣው፣ ከሞት ከአዋጅ የታደገው፣ ሙሴን ቀብቶ በፈርዖን ፊት አቁሞ የቃሉን እውነት በሙሴ ውስጥ አስቀምጦ ሕዝቡን ከባርነት አውጥቶ ወደ ቃል ፍጻሜ የሚመራቸው ሙሴ እንጂ የሞተው ሙሴን የቀባ፣ ሙሴን ያስነሳ፣ ሙሴን ሰው ያደረገ፣ በሙሴ ክብሩን፣ ጣቱን፣ ተአምራቱን የገለጠ እግዚአብሔር ዛሬም ነገም ለዘላለም ሕያው ነው። እግዚአብሔር አምላክ የተመሰገነ ይሁን። ህዝቡ እግዚአብሔር ሙሴን ታምኖ ህዝቡን ከግብፅ አላወጣም። ራሱን ታምኖ ህዝቡን ከግብፅ አውጥቷል። አሁን ሙሴ ቢሞትም እግዚአብሔር በዙፋኑ ላይ ስላለ የሚቀጥል ትውልድ አለ፣ የሚረከብ ትውልድ አለ። እግዚአብሔር ይመስገን። ኢያሱ ተረካቢ ትውልድ ነው። ኢያሱ አዲሱ ትውልድ ነው። ወደ ቃል ፍጻሜ የሚያመጣ፣ ወደ ከነዓን የሚያደርስ መሪ እንደሆነ መጽሐፍ ቅዱሱ በጥንቃቄ ከነገረን ካስተማረን በኋላ እግዚአብሔር አምላክ ከሰራው በኢያሱ ካደረገው ነገር መካከል ምንድን ነው ካልከኝ፣ መጀመሪያ በሐዘን ምክንያት በሙሴ መሞት ውስጡ የወረደውን የበረደውን ኢያሱን ሲያነቃቃው ሲያነሳሳው ታያለ። ምን አለው? ባሪያዬ ሙሴ ሞቷል። አሁን አንተና ይህ ህዝብ ሁሉ ተነስታችሁ ለእስራኤል ልጆች ወደምሰጣቸው ምድር ይህንን ዮርዳኖስን ተሻገሩ። ከዛስ ለሙሴ እንደነገርኩት የእግራችሁ ጫማ የሚረግጠው ቦታ ሁሉ ለእናንተ ሰጥቻለሁ ብሎ እግዚአብሔር አምላክ በሐዘን ምክንያት ውስጡ የተመታውን ኢያሱን ሐዘኑን ከላዩ ላይ ገፎ ውስጡን በመሻገር፣ ውስጡን በድል መንፈስ፣ ውስጡን በመውረስ መንፈስ፣ ውስጡን በመነሳት መንፈስ፣ ውስጡን በመንቀሳቀስ መንፈስ ሲያሞቀው፣ ሲያግለው፣ ሲያነቃቃው፣ ሲለኩሰው እናያለን። እግዚአብሔር አምላክ ለዘላለም የተባረከ ይሁን። አንድ ሐሳብ እዚች ጋር መናገር እፈልጋለሁ። በፊታችን ያሉ በፊታችን የነበሩ የእግዚአብሔር ክብር፣ የእግዚአብሔር እጅ፣ የእግዚአብሔር ማዳን፣ የእግዚአብሔር ክብር የተገለጠባቸው በመካከላችን እግዚአብሔር መኖሩን ጣቱን ህልውናውን ያሳየባቸው ሰዎች ከፊታችን ገለል ቢሉ በእነሱ ምክንያት ውስጣችን በሐዘን ቢመታ፣ ውስጣችን ልባችን ቢወርድም እሱ ብቻ አይደለም፣ እሱ ብቻ አይደለም። በፊታችን የነበሩ ታላላቅ የእግዚአብሔር ሰዎች የእግዚአብሔርን መንገድ ቢስቱ፣ የቃሉን እውነትና እርምጃ እንደፈለጉት ቢያጣምሙ፣ በዚህ ምክንያት አዲሱ ትውልድ ልቡ በሐዘን ቢመታም እግዚአብሔር ከቃሉ ጋር ለዘላለም ታማኝ ሆኖ ስለሚኖር ማንም ከፊታችን ቢሞት፣ ማንም አካሄዱን ቢያበላሽ፣ እኛ ግን ልናየው፣ ልንመለከተው፣ ልንስማማው፣ ልንጣበቀው የሚገባ የቃሉ ባለቤት የጠራን፣ የቀባን፣ ያስጀመረን፣ ሊያስጨርሰን የሚችል እግዚአብሔር በተቀደሰ መቅደሱ አለ። እሱን በማሰብ ወደሱ በመጠጋት ከመጣብን ሐዘን በመውጣት ከመቀመጥ መቆም፣ ከመቆም መራመድ፣ ከመራመድ መፍጠን፣ ከመፍጠን መብረር በእግዚአብሔር እንዲሆንልን ወደ እግዚአብሔር እንቅረብ። የሞተውን ነገር ማሰብ እናቁም።
የጠፋውን ነገር ማሰብ እናቁም። የተሰበረውን ነገር ማቆም እናስብ። የተበላሸን ነገር ማስተካከል የሚችለውን ወደ እግዚአብሔር እንቅረብ። እግዚአብሔር አምላክ ለዘላለም የተባረከ ይሁን። ቀጥሎ እግዚአብሔር ቅድም እንዳልከው አሁንም አነቃቃው። በምን አይነት ቃል አነቃቃው ካልከኝ፣ በህይወት እድሜ ዘመን ሁሉ ብሎ ማንም አይቋቋምህም ብሎ ማንም ሊቋቋመው የማይችል ነገር ውስጡ እንዳለው እግዚአብሔር ነገረው፣ አወራው፣ ገለጠለት፣ ተናገረው፣ ውስጡን አሳየው። ክብር ለኢየሱስ ይሁን። አንዳንድ ጊዜ ውስጣችን እግዚአብሔር ያስቀመጠውን ነገር ካለማወቅ ካለመረዳት የተነሳ በተፈጠረ ነገር ልንቆም፣ ልንገታ፣ ልንሸበብ እንችላለን። ውስጣችን ያለውን ነገር ካወቀን ግን በዙሪያችን ያለ ነገር ሊይዘን አይችልም። እጃችንን አጣጥፈን አንቀመጥም። እግዚአብሔር ወደሚፈለግ ቦታ መንቀሳቀስ በጌታ በኢየሱስ ስም ይሆንልናል። ከዛ እንዲህ አለው፣ ከሙሴ ጋር እንደነበርኩ አለው። እግዚአብሔር ይመስገን፣ አሜን። ከሙሴ ጋር እንደነበርኩ ሳልቀንስ አለው እግዚአብሔር፣ ሳልቀንስ እንዲሁ ከአንተ ጋር እሆናለሁ ብሎ እግዚአብሔር ከመጣው ከሐዘን መንፈስ ሙሉ በሙሉ ተመንጭቆ እንዲወጣና እግዚአብሔር እንዲሰራለት የሚፈልገውን እንዲሆን የሚፈልገውን እንዲያደርግ ውስጡን ያቀጣጥለው ጀመረ። ትዝ ይልሃል ከተፈጠረው ነገር የተነሳ ጌዲዮን የማይሆን ቦታ የማይሆን ስራ እየሰራ ባለበት ጊዜ ላይ የታለ የእግዚአብሔር ተአምራት፣ የእግዚአብሔር ክንድ የታለ፣ አባቶቻችን የነገሩን የታለ ብሎ እያወራ ባለበት ሰዓት ላይ የእግዚአብሔር መልአክ የእግዚአብሔር ድምፅ ወደሱ መጥቶ እንዲህ አለው፣ አንተ ጽኑ ኃያል ሰው፣ ክብር ለኢየሱስ ይሁን፣ በዚህ በጉልበት ሂድ፣ እንደ አንድ ሰው አድርገ የፈራሃቸውን ሚዲያማውያንን ትመታለህ ብሎ አሞቀው፣ አነሳሳው። አሁን በምድራችን በዓለማችን በብዙ አይነት ነገር የወረደ ይሄ የዚህ የተረካቢ ትውልድ የህይወት ቁመና እንደገና በእግዚአብሔር ቃል፣ በእግዚአብሔር መንፈስ፣ በእግዚአብሔር ምሪት፣ በእግዚአብሔር ሐሳብ እንደገና ይቀጣጠል። የዚህ የኢያሱ መጽሐፍ አንዱ የምናወራበት የምንነጋገርበት ምክንያቱ ተረካቢው ትውልድ አዲሱ generation፣ ክብር ለኢየሱስ ይሁን፣ በሚያየው ነገር እጁን አጣጥፎ ጀርባውን ለእግዚአብሔር ሰጥቶ እንዳይቀመጥ፣ ከተቀመጠበት እግዚአብሔር ከማይፈልገው ተነስቶ እግዚአብሔር የሚፈልገውን እንዲሰራ በእግዚአብሔር ቃል ውስጡን ማሞቅ ነው፣ ውስጡን ማቀጣጠል ነው፣ እሳቱን መለኮስ ነው። ጳውሎስ ለጢሞቴዎስ እንዳለ እጅን በመጫን በውስጥ ያለውን እሳት አቀጣጥላለሁ እንዳለ በእግዚአብሔር ቃል ውስጣችሁ የተቀመጠውን ኃይል ውስጣችሁ የተቀመጠውን ጸጋ በማቀጣጠል እንድትሰሩ፣ እንድትወጡ፣ እንድትንቀሳቀሱ የማድረግ ሐሳብ ነው። እግዚአብሔር አምላክ ለዘላለም ሃሌሉያ የተባረከ ይሁን። እንግዲህ ወንድሜ ተሊላ እንዳለው እግዚአብሔር አምላክ እንዲህ አለው፣ ነገር ግን ጽና፣ እጅግ በርታ፣ ባሪያዬ ሙሴ ያዘዘን ሕግ ሁሉ አንደኛ ጠብቅ፣ ከዛስ አድርገው፣ ከዛስ በምትሄድበት ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም ከቃሉ አትበል። የዚህ ሕግ መጽሐፍ ከአፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንና በሌሊት አስበው፣ ያን ጊዜ መንገድ ይቀናል ይከናወንልሃል። ወደ እግዚአብሔር ቃል መመለሳችን አማራጫችን ሳይሆን መለኮታዊ ግዴታና ድንጋጌ ነው። እግዚአብሔር ማናችንንም የሚያገኘን እግዚአብሔርንም የምንገናኘው የእግዚአብሔርን ዓለም access የምናደርገው የእግዚአብሔርን ሐሳብ የምንረዳው እግዚአብሔርን ወደኛ እኛን ወደ እግዚአብሔር ውስጥ የሚቀላቅለው ምንድነው ካላችሁ ባህላዊ ቃል አይደለም፣ የተፈጠረ ቃል አይደለም፣ ቴክኒክ አይደለም፣ አኬት አይደለም። የህጉ ቃል እግዚአብሔርን ህይወት የእግዚአብሔር መንፈስ ወደ ተሸከመው ወደ እግዚአብሔር ቃል መመለስ አማራጫችን አይደለም። መጽሐፍ እንደዚህ ይላል፣ ትውልድ ሆይ የእግዚአብሔርን ቃል ተመልከቱ። እግዚአብሔር አምላክ ለዘላለም የተባረከ ይሁን። ይህን ነገር ተናግሬው ወደ ተሊላ እመጣለሁ። ጠብቅ ይለዋል፣ ጠብቅ ይለዋል። ጠብቅ ማለት እንዳይበረዝ፣ በሌላ ነገር እንዳይነካ፣ ሌላ ነገር ውስጡ እንዳይቀላቀል ጠብቀው፣ ጠብቀው። ሁለተኛ ደግሞ አንተ ራስህ ስለሚጠቅም ስለሚረባ አንተ ራስህ በህይወት በማድረግ ቃሉን በመታዘዝ ቃሉን በመኖር ጠብቀው፣ ፈጽመው፣ አድርገው። ያን ጊዜ ይሳካልሃል፣ ይከናወንልሃል፣ ድል ይሆንልሃል። ወገኖቼ ድላችን ያለው ቃል ውስጥ ነው። ሞገሳችን ያለው ቃል ውስጥ ነው። መንገዳችንን የሚቀናው በቃል ውስጥ ነው። እሱን ላለመበደል ቃሉን መሰወር፣ እሱን ላለመበደል ቃሉን ማሰብ አማራጫችን አይደለም። እግዚአብሔር አምላክ ለዘላለም የተባረከ የተቀደሰ ስሙ ለዘላለም ከፍ ከፍ ይበል። ኢየሱስ ለዘላለም ጌታ ነው። ሃሌሉያ ሃሌሉያ። ይኸውላችሁ ሰይጣን ከኪሳችሁ ገንዘብ አይሰርቅም፣ ኪሳችሁን አይሰርቅም፣ ኪሳችሁን አይሰርቅም። ኪሳችሁ ውስጥ ያለውን ገንዘብ ነው የሚሰርቀው። ለምን ካላችሁኝ ገንዘብ ነው የመግዛት አቅም ያለው። ወገኖቼ መጽሐፍ እንዲህ ይላል እኮ የተዘራውን ቃል ነው የለቀመው። ሰይጣን የሚለቅመው ቃል ነው። ይሄ ቃል ከህይወታችሁ እንዳይለቀም ቃሉን እናንተ ውስጥ ጠብቁት፣ አታስነኩት። አይበረዝ፣ አይበረዝ፣ አይቀላቀል። ንጹህ የሆነውን ቃል ጠብቁ። ህይወታችሁ ንጹህ ይሆናል። ሐሳባችሁ ንጹህ ይሆናል። መንገዳችሁ ንጹህ ይሆናል። መንገዳችሁ bright ይሆናል። ኢየሱስ ለዘላለም ጌታ ነው። እንዳላበዛ ተሊላዬ ወደ አንተ ልመለስ።
እንደው እዚህ ጋር ስለ ቃል አንድ ነገር ልጨምርና እንደው ሰዓታችንን በአግባቡ እንጠቀማለን። በቃ አናስረዝመውም። እዚህ ጋር ብቻ አንድ ነገር ልናገር። እንደው ያውላችሁ ቅዱሳን ሰዎች ብዙ ይመራመራሉ፣ ብዙ ለማወቅ ይጥራሉ። የሚመራመሩት ዶክተሮች ስለ ሰው በጣም ብዙ ነው የሚያጠኑት። ጥሩ ነው ማጥናት። በጣም ብዙ specialized ያደርጋሉ። በጣም ብዙ ነው የሚያጠኑት። ነገር ግን መጽሐፍ ቅዱስ ሰው እንዴት እንደተፈጠረ የሚነግረን ይሄ እግዚአብሔር ቃል። የናሳ ሳይንቲስቶች በጣም ነው ጋላክሲውን የሚበረብሩት። ሰማያት እንዴት እንደተፈጠሩ የሚነግረን ይሄ እግዚአብሔር ቃል። ክብር ለኢየሱስ ይሁን። ዓለማት እንዴት እንደተጋጠሙ የሚነግረን ይሄ እግዚአብሔር ቃል። እንግዲያውስ ይሄን የእግዚአብሔርን ቃል ካልያዝን በስተቀር፣ ይሄን የእግዚአብሔርን ቃል ወንድሞች ሆይ ካላፈቀረን በስተቀር ልንሻገር አንችልም። ትውልድ ሊቀበለን አይችልም። የሚቀጥለው ትውልድ ጋር አብረን ልንኖር አንችልም። ኢያሱን አንድ ነገር ነው ያሉት፣ ከሙሴ ጋር ያለው እግዚአብሔር ከአንተ ጋር ካለ እንታዘዛለን አሉት። ያውላችሁ ሁሉም የሚገዛላችሁ ያ ከሙሴ ጋር ያለው እግዚአብሔር ከእናንተ ጋር ሊሆን የሚችለው ቃሉን ስንወድ ነው። ቃሉን የገፋ ትውልድ እግዚአብሔርን ሊወድ አይችልም። ቃል ገፍተህ እንዴት እግዚአብሔርን ትወዳለህ? የልዑልን ቃል ሳታከብር፣ የልዑልን ቃል ቦታ ሳትሰጥ፣ ለዚህ ለልዑል ቃል ህይወቴ በዚህ ቃል ነው የሚመራው ሳትል፣ ሳትጨክን እግዚአብሔርን ወዳለው ውሸት ነው፣ ውሸት ነው። የኔ ወንድም አትታለል፣ ራስህን አታታለው፣ አትታይ የኔ እህት። ተመልሰን ወደ ቃሉ ፍቅር እንመለስ። ክብር ለኢየሱስ ይሁን። አንድ ነገር ሆነ ይላል መጽሐፍ ቅዱሳችን። እንዲህ ይላል እግዚአብሔር ለኢያሱ፣ መንገድህ ይቃናልሃል፣ ይከናወንልሃል፣ በምትሄድበት ሁሉ አምላክ እግዚአብሔር ከአንተ ጋር ነውና ጽና፣ አይዞ፣ አትፍራ፣ አትደንግጥ ይለዋል። ክብር ለኢየሱስ ይሁን። መንገዳችሁ ሁሉ መንገድ የጀመርከው መንገድ ሁሉ የሚሳካው መቼ ነው? ብዙ መንገዶች ጀምረናል። በህይወት መንገድ ውስጥ ብዙ ትዳር ጀምረናል፣ ትምህርት ጀምረናል፣ እንትን ጀምረናል። ያልጀመርነው ምን አለ? ግን ሁሉም አንዱ ይጨነግፋል፣ አንዱ ሲል አንዱ ሁሉም የሚሆነው መቼ ነው ሲባል ለቃሉ ክብር ሲኖር አለው። ቃሌን በቀንና በሌሊት የምታስብ የምታሰላስል ከሆነ፣ በመኝታ ላይ ተኝተህ የእግዚአብሔርን ቃል ሮሜ ቆሮንጦስ እያልክ የምታስብና የምታሰላስል ከሆነ አንድ ነገር ይሆናል። ይሳካልሃል።
ክብር ለኢየሱስ ይሁን። ስኬት ያለው ምን ውስጥ ነው? ቃል ውስጥ ነው። መንገድህ ሁሉ መሆን ያለበት እንደ ቃሉ ነው። ሃሌሉያ። እንደዚህ ባካችሁ ወደዚህ ወደ ቃሉ ክብር እንመለስ። ወደዚህ ወደ ቃሉ ክብር የተመለሰ ሰው ሁሉ ነገር ይሳካለታል። ማንም አይቋቋመውም። Even ፍርሃት ጭምር አይቋቋመውም። ሰዎች የሚፈሩትን ሊፈራ አይችልም። ኢያሱ ከፊት ለፊት ሲሄድ ምን እንዳጋጠመው እናያለን። በጣም giant የሆነ ገና ሲጀምር ዮርዳኖስ የሚባል ነገር አጋጠመው። እንደ መኸር ወራት ሞልቶ ነበር ይላል። አልፈራም፣ ገባበት፣ ከፈለው። ሄደ ኢያሪኮን ከፈለው፣ ፈረሰ ኢያሪኮ። ሄደ ነገስታት ድል ነሳ። አይታችኋል። በዘመኑ ሁሉ ኢያሱ በማሸነፍ ነው የኖረው። አንድ ተሸንፎ አይደለም፣ እያሸነፈ እየሰበረ ነገስታትን እየረገጠ እያባረረ እየደመሰሰ ነው የኖረው። እንዴት? ቃሉን አከበረ፣ ወደደ፣ ቃሉን አሰረ። ዛሬ ወንድሞች ሆይ አንዳንድ ሰዎች እንደዚህ ይላሉ፣ ትንቢት የለም እንዴ ቃል ብቻ ሆነ ይላሉ። ቃል ብቻ ሆነ እንዴ እንትን የለም እንዴ? ወንድሜ እነግርሃለሁ፣ ሁሉ የሚፈተንበት እግዚአብሔር ቃል። ቃሉን ውደዱት፣ ቃሉን አፍቅሩት ብዬ ልመክራችሁ እፈልጋለሁ። ትውልድ ያን ይቀበለናል። የእስራኤል ልጆች እንደዚህ ያሉት፣ እግዚአብሔር ከአንተ ጋር ይሁን እንጂ ለሙሴ እንደተገዛን እንገዛልሃለን። ወንድሞቼ ሆይ እግዚአብሔር ደግሞ ከኛ ጋር የሚሆነው ቃሉን ስንወድና ስናፈቅር ብቻ። የቃሉ ምርኮኛ እንሆን፣ በቃሉ የተሸነፈ ሰው እንሆን፣ ቃሉ የሚያስለቅሰው ሰው እንሆን። ኦ ይሄ ያልተጻፈም እንደዚህ ይሄ ስላልተጻፈ እንደዚህ አልኖርም፣ እኔ እንደተጻፈልኝ ነው የምኖረው፣ ይሄ ኑሮ እኔን አይመጥነኝም፣ ይሄ እንደ እግዚአብሔር ቃል አይደለም እንበል። መንገዳችንን እንይ። ኢያሱ የሄደው መንገድ ሁሉ የተሳካለት ቃሉ ላይ ትኩረት ስላደረገ ነው። ይሄን በኢያሱ ምዕራፍ 1 ላይ የምንማረው ነገር ነው። ጨርሻለሁ አቡዬ።
እግዚአብሔር አምላክ ለዘላለም የተባረከ ይሁን። ሁለት ነገሮችን ተናግሬ የዛሬውን ፕሮግራማችንን በዚህ ሐሳብ ላይ እዚህ ላይ እንጨርሳለን። የሰማናቸውን የትንቢት ቃሎች ሊያስፈጽም የሚችል ትንቢቱን የሚመጥን ሕይወት የሚቀዳው የሚገኘው ከቃሉ ነው። ትንቢቱን ሊያስፈጽም የሚችል ትንቢቱን የሚመጥን የህይወት ቁመና የሚቀዳው የሚፈልቀው የሚገኘው በቃሉ ውስጥ ስለሆነ ትንቢት እንኳን ቢኖረን ራእይም ቢኖረን ህልምም ቢኖረን ወደ ቃሉ መመለሳችን ለትንቢታችን መፈጸም መሰረትና ዋና ነው። ክብር ለኢየሱስ ይሁን። ሌላው በዮሐንስ ወንጌል ምዕራፍ 14 ላይ ጌታ ኢየሱስ እንዲህ አለ፣ እኔ በአባቴ እንዳለው እናንተም በእኔ እንዳላችሁ እኔም በእናንተ እንዳለው በዚያን ቀን ታውቃላችሁ ካለ በኋላ ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው፣ የሚወደኝንም አባቴ ይወደዋል እኔም እወደዋለሁ ካለ በኋላ ራሴንም እገልጥለታለሁ። እግዚአብሔር የተመሰገነ ይሁን። ከዛስ የአስቆሮቱ ያይደለ ይሁዳ ጌታ ሆይ ለዓለም ሳይሆን ራስን ለኛ ልትገልጠው ያለ እንዴት ነው አለው። ኢየሱስ መለሰ አለው የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱ እንመጣለን፣ በእርሱ ዘንድ መኖሪያ እናደርጋለን። ክብር ለኢየሱስ ይሁን። የስላሴ መኖሪያ ለመሆን እንደገና ደግሞ የልጁን የማንነት መገለጥ ለማወቅ ክብር ለኢየሱስ ይሁን። ወደ እግዚአብሔር ቃል እንመለስ። በእግዚአብሔር ፍቅር ውስጣችን ይያዝ። ቃሉን እንውደደው፣ ቃሉን እናፍቅረው፣ ቃሉን እንጠማ፣ ቃሉን እንራብ፣ ወደ ቃሉ እንመለስ። ቃሉን ስንወድ ጌታን እንወዳለን። ቃሉን ስንወድ ራሱን ይገልጠልናል። ቃሉን ስንወደው፣ ቃሉን ስናከብረው፣ ለቃሉ ስንሸነፍ አሸናፊነታችን እየጨመረ ይሄዳል። አብም ወልድም መንፈስ ቅዱስም ህልውናው በውስጣችን ያለማቋረጥ ይፈሳል። ክብር ለኢየሱስ ይሁን። ጨረስኩ። አሸናፊነታችን የተሰወረው ለቃሉ በመሸነፍ ህይወት ውስጥ ነው።
እግዚአብሔር ይባርካችሁ። ወንድሜ ተሊላ ስለነበረን ጊዜ እግዚአብሔር ይመስገን። ልዑል አምላክ
ብዙ ምርኮ እንዳገኘ ሰው በቃልህም ልቤን ደስ አለ። የደስታዬ ምንጭ አንተ ነህ፣ መተኪያና እኩያ የለህ። የሰላሜ ምንጭ አንተ ነህ፣ መተኪያና እኩያ የለህ። ቃልህን እወደዋለሁ፣ ቃልህን እወደዋለሁ፣ ድምፅህን እወደዋለሁ፣ ድምፅህን እወደዋለሁ። የእግዚአብሔር ቃሉ የነጠረ ነው፣ ለሚታመኑበት እርሱ ጋሻ ነው። ለቃልህ ጌታዬ እኔም እገዛለሁ፣ ሁኝ ያለኝን ሁሉ ዛሬም እሆናለሁ። ያጽናናኝ የደረሰልኝ።